አንዲት ተወዳጅ አቀንቃኝ መድረክ ላይ አስደናቂ ነገር ገጠማት። ከታዲያስ አዲስ።
እያደመጣችሁ የምትገኙት ታዲያስ አዲስ ነው። እስከ ሌሊት 7 ሰዓት ድረስ አብረናችሁ ነው ያለ ነው። አንዲት ተወዳጅ አቀንቃኝ መድረክ ላይ አስደናቂ ነገር ገጠማት ስንል ነበር ቅድምና ዝም ብሎ መገመት ይቻላል።
አስደናቂ እየተዘፈነ ምን ነገር ሊያጋጥም ይችላል?
እየተዘፈነ ብቻ ሳይሆን እንደው ምናልባት አላውቀውም ምን እንደሆነ፣ ግን ቲያትር እየተሰራም ኤሌክትሪክ ይነሳል። አስደናቂ ነው፣ እሳት አለ እና የሆነ ማለት አንዳንዴ ደግሞ እየዘፈንክ እያለ ወይም እየዘፈኑ እያሉ ባለሙያዎቹ ሰው ያጋጥማቸዋል፣ ወደ መድረክ ይሄዳል።
እየተዘፈነ እያለም የአግቢን ጥያቄ ሊሆን ይችላል።
በጣም የተለያየ ነገር አለ።
አስደናቂ ሲባል ይሄኛው እንኳን ከዛ ጫን ያለ አስደናቂ ነገር ነው። ባሳለፍነው ሳምንት ሐሙስ ዕለት እንግዲህ ከምድረ አሜሪካን ወደ ኢትዮጵያ መጥታ በማማስ ኪችን የሙዚቃ ስራዋን ታቀርብ ነበረ። የትዝታ ሙዚቃ ንግስቷን በዛወርቅ አስፋውን የተመለከተ አስደናቂ ነገር ልነግርሽ ነው።
በዛወርቅ ከመምጣቷ ምን ገጠማት? በጣም ቆይታለች፣ ጠፍታም ነበረ።
አዎ፣ በዚህ እኮ መጣች። እንደመጣች ደግሞ ለነገሩ በዛወርቅ እኔ ብዙ ጊዜ ከሰዎች ጋር ስናወራ አሁን ያሉት አቀንቃኞች style አላቸው፣ በቃ ዳንስ ያውቃሉ ወይ ክሊፕ ላይ ብርቱ ናቸው። እንደው ማይክራፎኑን ሰተሽ ከሙዚቃ መሳሪያ ውጭ ቃለ ምልልስ እንኳን ስናደርግ እኮ እንደው ከ10 አምስቱ እኮ አይ ዛሬ እንኳን ጉንፋን፣ ዛሬ እንኳን አንቺ ዛሬ ይቅር አይነት ነው የሚባለው። እነ በዛወርቅ ወይም ደግሞ የበፊቶቹ ጋር ግን ስትሄጂ እንደውም ድሮ ድሮ interview ላይ ያለ ሙዚቃ መሳሪያ እንደው ትንሽ እስኪ ከትዝታ ምናምን ተብሎ የዘፈኑት ስራ አሁን ስትሰሚ እንዴ ይሄ ነገር ስቱዲዮ ገብቶ ነው ሁሉ ብለሽ እንድታስብ ያደርግሻል።
የሚገርም ድምጽ ነው ያላቸው። በቃ ይሄ የእውነት የተሰጠ የሚባል ነገር አለ አይደል?
አዎ፣ እንግዲህ በዛወርቅ ባሳለፍነው ሳምንት ማማስ ኪችን መድረክ ላይ አስቢው፣ ህዝቡ ሁሉ እየታበደ ነው። እሷም ትዝታዋን እያለችው ነው። በመሀል እንግዲህ የሆነ ነገር ግንባሯ ላይ
ውይ፣ ግንባሯ ላይ ከሆነ በቃ ገመትኩኝ።
ብር እንዳትዪ።
እና ምንድን ነው ግንባር ላይ ሌላ ምንድን
ቼክ፣ ያው እሱም ብር ነው፣ ግን ትንሽ ለየት የሚያደርገው የግንባር ላይ የተለጠፈ ቼክ መሆኑ ነው።
ኦ፣ ቼክ ከሆነ ትንሽ በዛ ይላል ማለት ነው እንግዲህ።
በዛ ይላል። የሰጪው ማንነት አልታወቀም። ዛሬ ግን ስናጣራ ሙሉ ለሙሉ ገቢ መሆኑ፣ እውነተኛ ስጦታ መሆኑ ተረጋግጧል። እንግዲህ ማንነቱ ያልታወቀ ሰው እንደው ባልበላ ባልጠጣ ይቅር እንደው ይሄን ድምጽ ሰምቼ ራሴን መቆጣጠር አልቻልኩም የሚል ሰው መሆን አለበት።
ይሄን ድምጽ ሰምቼ ትዝታዬ ተቀስቅሶ እንደዚህ ተደስቼ ብሎ
አንቺ ነሽ እንዴ ላክሽላት?
ይመስለኛል። ማለት ጫና ያለ ገንዘብ ከሆነ።
ቼክ መጻፍ ጀምረሻል በየቦታው፣ አብራራሹ በጣም።
ይመስለኛል።
ሰውየው ውስጥ ያለሽ ነው
ይመስለኛል። እንግዲህ ስታስበው አሁን እንግዲህ በዛወርቅ ትንሽ ቆየት ያለች ነች። እንግዲህ የዛን ጊዜ ትዝታውን ቀስቅሳውም ሊሆን ይችላል። በዛ ድምጿ ቆየትም ብላለች እና ይሄኔ ስታስበው
በጣም የሚገርምሽ ማንነቱ ያልታወቀው ሰው ጻፈና ሲልክ የወሳጁ ፊት ነው አሉ እንዲህ እየተንቀጠቀጠ፣ ምክንያቱም ቁጥሩን አይቶታል።
ኧረ ስንት ነው?
የመጀመሪያው tip ይመስለኛል። እንግዲህ በ tip ታሪክ ማለት እኔ አሁን ዘፋኝ ብዙ ጊዜ በጣም አቅሜን በቃ መቆጣጠር አቅቶኝ 10 ብር የሸለምኩት ትዝ ይለኛል ካሁን በፊት። ማን እንደሆነ አልነግርሽም። ከአቅሜ በላይ ሆኖ ያው ችስታ ነኛ ሰው ባለው ነው። ከዛ ውጭ ግን አንዳንድ አሁን night ክለቦች ስንሄድ ብር የሚበትኑ እንደ አረቦች እንዲህ ነገር
አዎ፣ እንደዛ ደግሞ አለ አሉ። አሁን እንደዚህ ብሩ እያያዝና እንደዚህ ብትን ብትን ይደረጋል።
ይሄ ደግሞ በቼክ ነው።
ይሄ በቼክ ነው።
አዎ።
ኧረ ስንት ነው?
ግማሽ ሚሊዮን ብር።
ምን?
Tip ዘፈኝ ዝም ብለሽ አንቺ ስሜን ይህን ድምፅ እኮ አለሽ። እኔ ሞከር እንጂ እኔም ከጀርባው ሆኜ እቀበልሻለሁ።
አንዲት ትዝ አይልህም? አስቤ ነበረ እና ማለት በጣም ድምጽ ያላቸው ሲያቀነቅኑ ድምጽ ያላቸው ሰዎች ሲያወሩ ድምጻቸው ወፍራም ነው። ሲያወሩ ድምጻቸው ቀጭን ሰዎች ሲዘፍኑ አይሆንም እና እንዳትሞክሪው ብሎኛል።
በዚች ብቻ ፎርሙላ እንዲህ አይነት ባህላዊ ፎርሙላ እኔ በህይወቴ ሰምቼም አላውቅም። ብዙ ቀጫጭን ድምጽ ያላቸው ሲያወሩ ሲዘፍኑ አሪፍ ድምጽ ያላቸው ሰዎችም አሉ።
ለማንኛውም በጣም ደስ ብሎኛል በዛወርቅ ስላገኘችው ስጦታ።
በጣም ደስ የሚለው ነገር ምንድን ነው? ይሄ የምልሽ ለእሷ ያንሳል እንጂ አይበዛም። ከዚህ ብር ውጭ ደግሞ በጣም ብዙ ሰው ምን ያህል እንደው በቃ እንደናፈቃት ብዙ ጊዜ አሁን አሜሪካን ሀገር ብዙ ድምጽ ያላቸው ከአሁን በፊት አልበም ሰርተው በጊዜው ያኔ መሄድ ፋሽን ነበረ። በተለያዩ ሙያ ላይ ሆነው ያሉ ሰዎች አሉ። እኔ አሁን በቃ እነ ኤልያስ ተባባልን ሳስብ፣ እነ ሻምበል በላይነህን ሳስብ፣ ብዙ አሪፍ አሪፍ ዘፋኞች አሉ አሜሪካን ሀገር።
እነሱ መድረክ ላይ ብታገኛቸው ያቺ 10 ብር ታድጋለች።
በቃ ላብድ ይችላል። አሁን ከእነሱ ቀበላለሁ። እና ምንድነው ምን ያህል ያለፈውንም ትውልድ የሚናፍቅ እና የሚያከብር ትውልድ እንዳለ የታየበት ነው። በነገራችን ላይ ማማስ ኪችን ዘውትር ሐሙስ እንግዲህ በዛወርቅ አስፋውን ይዞ ለአንድ ወር ይቀጥላል። በሚቀጥለው ደግሞ ማን ሌላ ግማሽ ሚሊዮን ይሰጣት ይሆን የሚለው እኔን አጓጓኝ።
ኧረ
የለመደች።
የለመደች።
ለማንኛውም በዛወርቅ እንግዲህ ወሬውን እንደሰማን ደስ አለን፣ ደስማ ብሎን ተናገርን። እናም እንግዲህ እናንተም ሰማችሁት። ባሳለፍነው ሳምንት ሐሙስ ዕለት በማማስ ኪችን የግማሽ ሚሊየን ብር የቼክ ስጦታ እየዘፈነች ያጋጠማት አቀንቃኝ በዛወርቅ አስፋው ነች።
ዘፈኗን እንስማ።